ልኝም ሚኪ እምቢ አለኝ አልኩ አውቄ ነበር የዛኔ ራሱ voice ኡ ላይ።
አንተ መቼ ነው የከፈልከው ወንድሜ? በ24?
በ24።
Okay፣ ሚኪ ለነ ሄኖክና ለሄኖክ ለአረጋውና ለማሂ እንዳይከፍሉ የተናገረው በግላቸው በ20 ነው። በ21 ደግሞ voice አስቀምጧል እንድታፈጥኑት ቶሎ ከፍላችሁ process ኡ እንዲያልቅላችሁ። ስለዚህ አንተ በ24 አስገባክ። Group ኡ ላይ እነ ሄኖክ አረጋው ምንም አይነት voice አላስቀመጡም። እንዳታስገቡ ወይም እኔ አላስገባም ብለው አላስቀመጡም። አልሰማክም voice?
እንዳታስገቡ ካለማ እዛ ጋር ማይ እንትን ስላለች እነሱ ይሄኔ በውስጥ ነው እንጂ እንትን ያሉት፣ ለእኛ የተነገረን ነገር የለም።
No፣ ሚኪ አይደለም።
ሚኪ አይደለም። እኔ ስለ ሚኪ ሳይሆን ስለጠየቅሽን ጥያቄ ነው። ስለና አረጋኝ ሄኖክና እንትና ስለተባሉት ነው። እኔ እንደዚህ አይነት መረጃም አልደረሰኝም።
Admin group መደለት ይችላል እያላችሁ ነው። እኔ ChatGPT ልጠይቀው። እሺ ሄኖክ ኔትወርክ ተቋርጧል። ለሄኖክ እኔ ጥያቄ
እንበል ስለው በመሀል ከፍለን እስኪ check እናድርግ ይሄን ነገር አሁን ban ይደረጋል ምናምን ስላለ ሄኖክ እንትና ሚኪ ከፍለን እንትን እንበል ምናምን ብዬ እኔ ከፈልኩኝ እሱ ሳይከፍል። ከዛ በኋላ ልክ ከፍለን ስንገባ ሄኖክም አለ። እንዳከፍሎ ያለ ልጅ ገብቶ አገኘ ነው። የተነገረን ነገር የለም። የነገረን ምንም ነገር የለም። አልተነገረንም። ግን forward ማድረግ ይችል ነበር። ቀላል ነገር፣ ምንም ይሄ የሚያቅት ነገር እኮ አይደለም እኮ ይሄን ነገር ካሰብንበት ማለት ነው። መጀመሪያ እሱ አሁን አልተከፈለኝም ብሏል። አሁን ሁለት ሀሳብ የተናገረው ጥንቅር ብሎ በቀረብኝ ያለው ነገር ማለት ነው። አልተከፈለኝም፣ ሳይከፈለኝ ነው ማስታወቂያውን የሰራሁት ብሏል። አሁን አንቺ ጋር መጀመሪያ፣ አሁን ደግሞ ምን አለ? ጥንቅር ብሎ ቢቀርብኝ አለ። ለምን ሁለት ሀሳብ ስንጠይቀው ሁለት ሀሳብ ነው እየተነገረ ያለ። እሱም ግልጽ አልሆነልንም። ይህንን ነገር ደግሞ እስከ መጨረሻው ይህን ነገር ከጀመረው መከታተል ነበረበት። ይሄ የራሱ ኃላፊነት ነው።
Yes, an admin can delete a Telegram group, but how it works depends on the group type. For small groups up to 200 members, the admin who created the group or the owner can delete it entirely. Once deleted, all members lose access. Okay, admin መደለት ይችላል። Sorry አላውቅም ነበር። አዎ ChatGPT ን ጠይቄው admin መደለት ይችላል ይላል።
አዎ ሀቢባ ተደልቷል። ብዙ እንትኖች ፋይሎችም ጠፍተዋል።
አዎ ግን admin እንትን ከተሰጠው መሰለኝ፣ permission ከተሰጠው እና ሚኪ አንተ admin ነህ፣ group ኡን ደልተሃል?
እኔ አልደለትኩም። ለምን እደልታለሁ? መደለት ቢኖርብኝ እኮ ማለት ነው ሁሉንም ደልቼ እኮ በቃ ዝም ብዬ ተዋቸው ነበር። ለምንድን ነው እዛ ተደለተ ያሉት group ላይ ከዚህ የተሻለ እኔ እኮ አላወራውም። እኔ ሰባዎቹ የመጀመሪያ ቻናል ላይ ነው ብዙ ያወራሁት። እኔ አላወራውም። እዛ ላይ ያለው ሙሉ መረጃ እዛ ነው። ሲቀጥል ደግሞ አሁን ሄኖክ እያለ ያለው already ተመሳጥረ ነው እያልከኝ ያለው አይደል? ያ ነው ሀሳብ።
አይደለም። አሁን ተመሳጥረህ ነው የሚል ነገር አይደለም የወጣኝ ነገሩ ነው እየነገርኩህ ያለሁት።
እናንተ እንዳሳመነች እኔንም አሳምናኛለች እኮ company ነበራት
እኮ እሱ እኮ እንዳለ ነው።
ሰርቼ ነበረ።
ግልጽ ሁንልን ብለንሃል። እኛ እኮ ግልጽ ሁንልን ደጋግመን ነው voice ግልጽ ሁንልን ያለውን ነገር ንገረንና
ከተፈጠረ በኋላ የጠየቃችሁ question አለ። በጣም የጠየቃችሁ ለራሴ ራሱ ግራ የተጋባውበት ጊዜ ነው ይሄ ጊዜ ገባ። በጣም ግራ የተጋባውበት ጊዜ ነው። እናንተ ደጋግማችሁ question የምትጠይቁ ግራ ለራሴ የሚይዘው የምጨብጠው የምተነፍሰው አጥቼ ሴትየዋ በቃ እንደዚህ አይነት ሰው መሆኗን ደርሼበት በቃ ለራሴ ጊዜ የተጋባውበት ጊዜ ነው። ምን አይነት መልስ ነው የምትጠብቁት ከኔ? ምን አይነት ነገር ነው? እናንተን ማረጋጋት፣ እናንተን የሆነ ነገር ማድረግ ነው ማስበው።
እኔ እኮ ያልገባኝ ነገር ይህ ሰው ጥፋቱን አመነ እኮ። ለካደ ሰው እኮ ነው መስቀለኛ ጥያቄ የሚጠየቀው። ለካደ ሰው ለማወጣጣት ነው። ሚኪን መስቀለኛ ጥያቄ ጠይቁ፣ ካልቻልሽ እኛን አስገቢኝ ብላችሁ comment ላይ የምትጽፉ ሰዎች ለካደ ሰው እኮ ነው መስቀለኛ ጥያቄ ለማሳመን፣ ጉዳዩን ለማሳመን አደለ? ለካደ ሰው አመነ። አዎ አጥፍቻለሁ፣ አዎ ተሳስቻለሁ፣ አዎ ተሸውጄ ህዝቡን አስበልቻለሁ፣ አዎ ተሸውጃለሁ፣ ይቅርታ ተሳሳትኩ አለ። Already ጥፋቱን ላመነ ሰው፣ ስህተቱን ላመነ ሰው መስቀለኛ ጥያቄ ምን ልጠይቀው? መጠየቅ ያለብኝ ሁሉ ጠየቁት። የተበሉ ብራቸውን የተበሉ ሰዎች ይኸው እየገቡ ጥያቄያቸውን እየጠየቁ እኔም እየጻፍኩኝ ይኸው ስንት ሉክ ነው የጻፍኩት? ይኸው እየጻፍኩኝ ጥያቄ የህዝቡን ጥያቄ እያቀረብኩለት ነው። እሱም ጥያቄውን እየመለሰ ነው።
Okay ሚኪ አዎ አጥፍቷል፣ ተሸውዷል፣ ተታሏል። ልክ እናንተ እንደተታለላችሁ ተታለለ። እሱም ተታሎ ህዝቡን አስበላ። ተታሎ በቃ አመነ እኮ፣ በቃ አመንኳትኝ፣ ሸወደችኝ፣ አምኛት ነበር፣ ጥሩ ሰው መስላኝ ነበር አለ እኮ። እሺ ሄኖክ ጥያቄህን ጠይቅ ወንድሜ።
አቡዬ።
ያው ህግ አለ እኮ ሀገሪቱ ላይ ህግ አለ። በህግ ትሄዳላችሁ። በህግ እኔንም ጠይቁኛላችሁ። መጠየቅ ባለብኝ እጠየቃለሁ። እዚህ ጋር እኮ ለህዝቡ እናብራራ ነው እንጂ ሀቢባ አታስረኝ፣ አትገልኝ፣ አትገርፈኝ። በህግ ባላችሁ መሰረት ሚኪ እንዲያስበልቶናል ብላችሁ በህግ የኢትዮጵያ መንግስት ሄጄ እጠይቃለሁ። አለቀ خلاص። እሷንም ደግሞ መያዝ የምንችለው በህግ ነው የምንጠይቃት እንጂ ምን እናደርጋለን? ይሄ እኮ ለህዝቡ እናውራ ብለን ነው እንጂ ምንም እዚህ ጋር የምንፈይደው ነገር የለም። አሁን ቀጥታ የምትሄዱት ወደ ህግ አካል ነው። እኔ ደግሞ ያለውን ነገር
የምትጠየቀው በህግ የምትጠየቀው እሷ እንጂ አንተ account ውስጥ የገባ ገንዘብ አለ ወይ?
5 ሳንቲም ሚኪያስ ጥጋቡ በሚል account አንድ ብር ያስገቡት የለም።
በሚል የገባ ገንዘብ አለ ወይ ማለት?
የለም።
ይኸውልሽ አቡዬ፣ አቡዬ።
አቤት።
ይኸውልሽ ምን አለ መሰለሽ፣ መጀመሪያ እርግጠኛ ሆኖ ነበረ ነገሮችን ማድረግ የነበረበት። ተረዳሽኝ? እርግጠኛ ሆኖ ነው። ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ይኸውልሽ አንድ ነገር ልንገርሽ። መጀመሪያ አንድ ድርጅት ሲቋቋም ይህ ትክክለኛ ድርጅት ነው አይደለም ብሎ መጠየቅ ነበረበት ቪዲዮ ሲሰራ። ምክንያቱም እኛ
በአይኑ ማየት ነበረበት። መጥቶ ዱባይ አሁን እንደመጣው ዱባይ መጥቶ accommodation አላቸው ወይ እነዚህ ሰዎች፣ ድርጅቱ የእውነት መሬት ላይ የወረደ ነው ወይ ብሎ እርግጠኛ መሆን ነበረበት ቪዲዮን ከመስራቱ በፊት 100%።
ማየት ነበረበት። አዎ፣ እንደዛ ማድረግ ነበረበት።
ፍቃድ ልካልኛለች። ከዚህ በፊት company ላይ ሰርቼ ያላታለው ማስታወቂያ። ከዚህ በላይ አሳማኝ ምን ነገር accommodation ኑ ልኬልሻለሁ።
ምንም ይኸውልህ ሚኪ፣ ንግድ ፍቃድ፣ ይኸውልህ ንግድ ፍቃድ ምናምን ማለት ነው forged ም ይሰራል።
የላከችልኝን ፎቅ ልኬልሻለሁ። ንግድ ፍቃዱ
ብላ ይኸው የላከችለት accommodation ብላ የላከችለት ያው።
ምንም ይሄን ሁሉ ነገር ደግሞ ለቀሪው ደግሞ ያለሁት እዛ ሄጄ ለማጣራት መጥቻለሁ እዚህ።
አቡ፣ ይኸውልሽ፣ ይኸውልሽ
ያው accommodation
አቡ ይኸውልሽ አንድ ነገር ምነግርሽ ነገር ይኸውልሽ፣ እዚህ ጋር አሁን ይሄ የአንቺ account ነው አይደለ የገባ ነው እኛ የእኔ account ነው ብዬ ስሙን ቀይሬ ባረገ እሱ ማመን አለበት ወይ? እርግጠኛ ሳይሆን እዛ ድረስ ሄዶ ሳያየው ያንን ነገር?
የለበትም።
በቃ እሱ ሲጀመር ያንን ነገር ማድረግ ነበረበት ነው። አሁን ይኸውልሽ ምንም ሌላ ነገር እኮ አያስፈልገውም እኮ፣ ልካልኛለች ምናምን ሁሉም ነገር እኮ forged ይሰራል እንዴ። ይሄ እኮ ትልቅ ዓለም እኮ ነው እኮ፣ ምንም ይሄ እንትን የሚል ነገር የለውም። ተረዳሽ? ሄዶ ሳያረጋግጥ እርግጠኛ ሆኖ ነው የነገረን።
አንዳንድ promotion ኖች እንደዛ ነው የምንሰራው።
እሱ ስለምናምነው ነው።
Social media ላይ ምን ያህሉ ነው እየሄደ የሚያጣራው? ምን ያህሉ ነው እየሄደ check የሚያደርገው? ምን አይነት question ነው?
ታዲያ ምን ያመጣብኛል፣ ምን ያመጣብኛል የሚባለውን ነገር ደግሞ ማሰብ አለብህ ሚኪ።
እኮ እዚህ ድረስ ለእናንተ ለራሴም ለእናንተ ብዬ መጣሁ ላረጋግጥ እኮ፣ ግን already ከረፈደ በኋላ ነው። ያንተ question ትክክል ነው። በዚህ
እኮ መጀመሪያ ነው። አሁን የኔ ጥያቄ ስለ አሁኑ ሳይሆን ስለ መጀመሪያው እንደዚህ ማድረግ ነበረብህ።
ጅማሮ ላይ
ተረዳኝ። መጀመሪያ እንደዚህ ማድረግ ነበረብህ።
ጠየኩኝ። ምንድን ነው የላዳው company? ይሄ ነው ላዳ ነው የሚባለው፣ በዚህ በዚህ ነው፣ በዚህ በዚህ ነው፣ በዚህ በዚህ ነው ተብሎ እንትን አልኩኝ። አይደለም እንዴ? ያለውን ነገር ደግሞ finally ይሄ ነገር happen አደረገ። እዚህ መጥቼ እናንተ እንደተታላችሁት እኔም ታልያለሁ። መጠየቅ ያለብኝ ግን accommodation ፎቁን የላከችልኝ ልክ ያለው፣ ንግድ ፍቃድ ብላ የላከችልኝ ይኸው ልክ ያለው። ንግድ ፍቃዱን አላኩልሽም? ንግድ ፍቃድ
አላክልኝም። ንግድ
ይኸው ሁሉን ነገር እዚህ ድረስ እንኳን ይሄ ኃላፊነት ስለተሰማኝ ነው እንጂ ምን ያህሉ ነው የሚጠይቀው? ምን ያህሉ ነው የሚጠይቀው?
ሀቡዬ
ማስታወቂያ ሲሰራ ምን ያህሉ ነው የሚጠይቀው?
ንግድ ፍቃዱን ላክልኝ።
ይኸውልሽ አቡዬ አንድ ነገር ልንገርሽ፣ ማስታወቂያ